العالمين، الصلاة والسلام على نبينا محمد وعلى آله وأصحابه ومن تبعهم بإحسان إلى يوم الدين. أما بعد، የአብደላህ ብን መስዑድን ሐዲስ ማብራሪያዎች እስካሁን ድረስ እያየን ነበር። እያንዳንዳችንን አፈጣጠር እስከ መጨረሻው የሚተነትነውን ሐዲስ ማለት ነው። من فوائد هذا الحديث ይላሉ ኢብኑ ዑሰይሚን። ከዚህ ሐዲስ ታዲያ የምትማሩት የምንማረው ቁም ነገር ቢኖር አሉ حسن أسلوب عبد الله بن مسعود የመጀመሪያው رضي الله عنه የአብደላህ ብን መስዑድ የማስተማሪያ ዘዴ ያማረ መሆኑ። ሰው ሲያስተምር አስተምሮቱን ማሳመር አለበት። ሰዎች እንዲገባቸው በተቻለው መጠን መሐላ የሚያስፈልገው ከሆነ እየማለ፣ ትኩረት እንዲሰጡት አዳምጡኝ እያለ ወይ ደግሞ ጥያቄ እየጠየቀ ማሳመር አለብን። ዳዕዋችንን ዝም ብለን ደረቅና ለሰዎች ገባቸውም አልገባቸውም የራሳቸው ጉዳይ ብለን የምናራግፈው አይደለም። እንደውም አንዳንዶቹ ጭራሽ ሰዎቹ ዳዕዋው እንዲያስጠላቸው እያደረጉ እንዳይዋጠላቸው እያደረጉ ግን ሐቅ ይናገራሉ። ስለዚህ ሐቅ ተናግረሃል፣ ሰው እንዳይዋጥለት ደግሞ አድርገሃል። ስለዚህ እንደውም ሐቅ ሰዎች እንዲያንገሸግሻቸው ሁሉ ታደርጋለህ። ስለዚህ አነጋገራችን ተእኪድ ያለው ከቻልን መሐላ የሚያስፈልገው ከሆነ ምለን ልክ አብዱላህ ብን መስዑድ እንዳለው ማለት ነው። ረሱል ዓለይሂ ሰላቱ ወሰላም ምን አለ? የአላህ መልእክተኛ ነገሩኝ፣ ወሁወ ሳዲቁል መስዱቅ አለ። በጣም ትኩረት እንዲስብ እሱ እውነተኛ በጣም እውነት ተብሎ የተሰጠው መልእክተኛ ነገረን አለ። ስለዚህ ወሁወ ከሊማ ወሁወ እሱ ከሊማቱሁ ንግግሮቹ የእብኑ መስዑድ ማለት ነው ከአነማ ተኽሩጁ ሚን ሚሽካት ንቡዋ ከነብይነት ምንጭ ከነብይነት ጓዳ የወጣች እስኪመስል ድረስ ማለት ነው። ከሊማቱን ዑዝባ አዝብ ነች፣ መህዙበቱን እጅግ በጣም ጣፋጭ ነች፣ የምትጣጣም የምታጣጥማት ነች፣ የምታጣጥማት የሆኑች ንግግሮች ናቸው። ወንዙር ኢለ አልአሰር አልመርዊ ዐንሁ ተመልከት፣ እሱ ጋር ከአብደላህ ብን መስዑድ የተወራውን አሰር ተመልከት። አሰር ማለት ሐዲስ ከረሱል ዓለይሂ ሰላቱ ወሰላም ሲሆን ሐዲስ ይባላል። ከሰሃቦች ሲሆን ወይም ከሌሎች ዑለማዎች ሲሆን የመጣው አስተምሮት አሰር ይባላል። ከእብኑ መስዑድ የመጣውን አሰር ተመልከት፣ ምክሩ ሲጣፍጥ ማለት ነው። ልክ ከነብይነት በወሕይ የታገዘ ይመስላል አነጋገሩ ማለት ነው። ግን ወሕይ አይደለም። ምን አለ እሱ? መን ሰረሁ አን የልቀ ላህ ገደን ሙስሊመን አለ فليحافظ على هذه الصلوات حين ينادى بهن። መን ሰረሁ ደስ የሚለው ካለ አለ አብደላህ ብን መስዑድ ከመከራቸው ጣፋጭ ምክሮች ውስጥ የነብይ ንግግር እስኪመስል ድረስ የሚሉት ለዛ ነው። ምን አለ? መን ሰረሁ አን የልቀ ላህ መገናኘት መደስ መገናኛ አላህን መገናኘት የሚያስደስተው ሰው ካለ አለ ከአላህ ጋር መገናኘት ገደን የቂያማ ቀን ሙስሊመን ሙስሊም ሆኖ ከአላህ ጋር መገናኘት የሚያስደስተው ሰው ካለ አለ ሙስሊም ሆኖ አላህን መገናኘት የሚፈልግ ሰው ካለ አለ ፈልዩሐፊዝ በደንብ ይንከባከባቸዋል፣ ይጠባበቅ። هذه الصلوات እነዚህን አምስት ወቅት ሰላቶች እነዚህን አምስት ወቅት ሰላቶች ይጠብቃቸው፣ ይንከባከባቸው። ሙሐፈዛ ማለት ዝም ብሎ ይስገድ ብቻ ማለት አይደለም። ወቅቱን እንክብካቤ ማለት ብዙ ነገር ይዛል። እንደገና የሰላቶቹን ለሰላት የሚያስፈልጉ መስፈርቶችን ማሟላት፣ ዋጅባቶቿን የሚያበላሻትን ነገር መጠንቀቅ፣ ጊዜዋን ልክ ስትመጣ ጠብቆ መስገድ፣ ይሄ ማለት ነው መንከባከብ። ሰላታችንን መስገዳችንን ብቻ እንዳናይ ልብ በሉ። ሰላታችን አሰጋገዳችን የግድ የለሽ ለሰላት የሚያስፈልገውን ነገር ሳናሟላ፣ አንድ ሰው ቤቱን አያያዙን ስናየው ለቤቱ ግዴለሽ የሆነ ሰው አለ፣ ቤቱን በደንብ የሚይዝ ሰው አለ። ንግዱን ለግዴለሽ የሆነ ሰው አለ፣ በደንብ የሚንከባከበው አለ። የሚያስፈልገውን ነገር ሁሉ እያሟላ መከፈት ባለበት ሰዓት እየከፈተ መቅረብ ያለበትን ዕቃ እያቀረበ፣ ለምን ያ ለንግዱ የሚያደርገው እንክብካቤ ነው። ለልጆቹም እንክብካቤ ያደርጋል ሰው፣ ለአካሉም እንክብካቤ ያደርጋል እንዳይጎዳ አመጋገቡን፣ እንቅስቃሴ የመሳሰሉትን አተኛኘቱን ምኑን ምኑን ይጠብቃል። ለምንድን ነው ይሄ? ሰውነቱ እንዳይጎዳ ነው አይደል? ሰውነቱ እንዳይጎዳ ከሰውነትን ከሚጎዱ ነገሮች ይጠብቃል። ሰላታችንንም መንከባከብ ማለት አስቀድመን ለሰላት የሚያስፈልጉ ቅድመ ሁኔታዎችን ማሟላት፣ ሽሩጡ ሰላት፣ ሰላት ውስጥ ከገባን በኋላ ሊሟሉ የሚገባቸውን ዋጅባቶችና አርካኖች ማሟላት፣ ከዛ በኋላ ሰላታችንን ወቅቱን እየጠበቅን መስገድ፣ እንክብካቤ ነው። ቀልባችንን ሰላት ላይ ማድረግ፣ ይሄ ሁሉ ሰላትን የሚያፋፋ ሰላታችንን ትክክለኛ ውበት ያለው ሰላት እንዲሆን የሚያደርግ ነው። አላህ Subhanahu Wa Ta'ala ወደፊት ይላል ነቢያቶች ካለፉ በኋላ ይመጣሉ አለ። فخلف من بعدهم خلف أضاعوا الصلاة واتبعوا الشهوات ይላል አላህ። ነቢያቶች ካለፉ በኋላ ተተኪዎች ተተኩ አለ። እነዚህ ተተኪዎች ሰላትን ብልሽትሽት ያደረጉ ናቸው ይላል። أعداء الصلاة ሰላትን ያበለሻሹ። አሁን አንዳንዶቻችን ሰላት እንደ ሐቂቃ ረሱል عليه الصلاة والسلام ቢኖሩና ቢያዩን ልክ እንደ ሐዲሱ مسيء صلاته ሐዲሱን ሰላቱን ተሳስቶ እንደተመለሰው ሰው ተመለስ ስገድ አልሰገድክም፣ ተመለስ ስገድ አልሰገድክም የምንባል እንኖራለን። ያንን ዛሬ ላይ አንባልም አይደል? መቼ ነው የምናውቀው? አላህ ፊት ስንገናኝ ሰግደናል ብለን ስንቀርብ አላህ ይጠብቀንና ሰላትህ የለም አልሰገድክም ይባል ይኖራል እኮ። ለዛ ነው አላህ فويل للمصلين ያለው፣ ወየውላቸው ለሰጋጆች ወየውላቸው፣ ይጠንቀቁ። ማስጠንቀቂያ ለሰጋጆች الذين هم عن صلاتهم ساهون፣ እነዛ ሰላታቸው ላይ የሚዘናጉ ሰላታቸውን ችላ የሚሉ ከወቅቱ አንጻር ይላሉ፣ ከዋጅባቶቹ አንጻርም ቢሆን ቀልባቸው ሰላትን የማይሰግዱ ሰዎች አሉ፣ አካላቸው ጎንበስ ቀና የሚሉ። እነዚህ በአካላቸው ስፖርት የሚሰሩ ሰጋጆች ወየውላቸው፣ ልባቸው የለም። ታዲያ ቀላል አሳሳቢ ጉዳይ ነው እንዴ? ለዛ ነው አላህ ወደፊት ተከታዮች ተተኩ أضاعوا الصلاة واتبعوا الشهوات አለ። ስሜትን ሰላታቸውን ያበላሹ ስሜታቸውን የሚከተሉ። በነገራችን ላይ ሰላታችን ብልሽትሽት እንዲል የሚያደርገው አብዛኛውን ነገር ዱንያ ነው። ልብ ብላችሁ ቆማችሁ ካሰባችሁ የዱንያ ሀም ገም ነው፣ ጭንቅ ነው። ዱንያ እዚህ ጋር ጭንቀት የሆነችብን ከሆነ ሙሉ በሙሉ አንደኛ ወቅቷን ጠብቀን ለመምጣት ጊዜ የለንም ብዙዎቻችን። ከዛም አልፎ ተርፎ መተንም ሰላት ውስጥ ነው ያለነው፣ እኛ ሌላ ቦታ ነን። እዛ ሰፈር ወይ ሱቅ ምናምን ወይ ትምህርት ቤት ሊሆን ይችላል። ስለዚህ ይህን ሁሉ ቀውጢ የምትፈጥረው ማነች? ዱንያ ነች። ስሜታቸው ወይ ደግሞ በሴት ፍቅርም የተለከፈ ካለ በትክክል አይሰግድም፣ ሻህዋ ነው። በወንድም እንደዛው ነው። ሀሟ ገሟ የሆነ ነገር የምትጨነቅ ከሆነች ሰላቷ ሰላት አይደለም፣ ዝም ብሎ ብቻ ጎንበስ ቀና ነው። አላህ ሰላታቸውን ብልሽትሽት ያደረጉ ስሜታቸውን የሚከተሉ ሰዎች ተተኩ አለ። فسوف يلقون غيا አለ። እነዚህ ሰዎች ገይ የሚባል ጀሃነም አዘጋጅቼላቸዋለሁ። ገይን ይቀላቀሏታል ብሏል። ገይን ማለት ጀሃነምን ይገቧታል አለ እነዚህ ሰዎች። ለዛ ነው አላህ فويل للمصلين ያለው፣ ወየውላቸው ለሰጋጆች ያለው። ስለዚህ ሰላቱ አላህን ሙስሊም ሆኖ መገናኘት የፈለገ ሰው አለ فليحافظ ይጠባበቅ እነዚህን ሰላቶች አለ ይንከባከባቸዋል። حيث ينادى بهن እነሱ በተጠሩ ቁጥር አለ ዳዕዋ ማለት አዛን በተባለ ቁጥር ሰላቶችን ይጠብቃቸዋል። አዛን ተባለ አይደል? በቃ ያለውን ነገር ግፍ አድርጉ አሉ ጀግኖች። በሐቂቃ ሱቃቸውም ይሁን ንግዳቸውም ይሁን ገበያም መጣ ጦፈም አልጦፈም በቃ ሰላት ደርሷል ብለው ጥለው የሚሄዱ አሉ። ሰላት ደረሰ ማለት ቢጨንቃቸው አሉ። አላህ رجال لا تلهيهم تجارة ولا بيع عن ذكر الله وإقام الصلاة ብሏቸዋል። ጀግኖች አሉ። ግብይት፣ ሽያጭ ምናምን አላህን ከማስታወስና ከሰላትን በትክክል ቦታውን ጠብቆ ከማቆም የማይከለክላቸው ጀግኖች አሉኝ ብሏል። እነዚህ አይጠፉም። ሁሉም ሰው እንደዛ ነው አንልም። እንደዛ አላህ Subhanahu Wa Ta'ala ከነዛ ጀግኖች አላህ ያደርገን። ስለዚህ ሰላታችሁን ጠብቁ ይላል ኢብኑ መስዑድ። ይሄ ወርቃማ ምክር ነው ከነብይ ወጣ። إلى آخر الأثر ሌላም አሰር አለው ብዙ አብዱላህ ብን አባስ የነቢዩን عليه الصلاة والسلام ወሲያ ማህተም ያለበትን ወሲያ ማየት የፈለገ ይሄን አንቀጽ ይቅራ ይላል። ስለዚህ ኢብኑ መስዑድ ሌሎችም አሰሮች አሉት። ቁርአን እንኳን ረሱል عليه الصلاة والسلام መቅራት በደንብ አስተካክሎ መቅራት የፈለገ እንደ ኢብኑ መስዑድ ይቅራ ብለዋል። كأنما يخرج من مشكاة النبوة ከነቢዩ عليه الصلاة والسلام ጓዳ የወጣ እስኪመስል ከነብይ ንግግር የወጣ እስኪመስል ንግግሩ እንዲህ የጣፈጠ ነው ይላል ኢብኑ አባስ። አብዱላህ ብን መስዑድ ንግግሩ እንዲህ የጣፈጠ ነው። ረሱል عليه الصلاة والسلام ለዛ ነው አንድ ቀን ቁርአን ቅራልኝ ብለውታል። ቁርአንን እንዴ አንተ ላይ ወርዶ እንዴት ላንብብልህ ሲላቸው አንብብልኝ አሉት። እኔ ከሰው ስሰማው ደስ ይለኛል፣ ቁርአንን ማዳመጥ ያስደስታል። وإذا تليت عليهم آياته زادتهم إيمانا ቁርአን ሲነበብላቸው ኢማናቸው ይጨምራል ይላል። ሲያነቡ እንዳለ ሆኖ ሲነበብባቸው ዝም ብሎ የሰው ቁርአን መስማት ኢማን ይጨምራል በተደቡር ከሆነ። አንብቦ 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 የሆነ ቦታ ሲደርስ ሱረቱ ኒሳ ነበር አለቀሱ። ረሱል عليه الصلاة والسلام ዞር ብዬ ሳያቸው ያለቅሳሉ አለ። ኢማናቸው ጨመረ። እሳቸው ላይ የወረደውን ቁርአን ኢብኑ መስዑድ ሲያነበው ኢማናቸውን ጨመረ። ስለዚህ ሰው ዳዕዋ የሚሰማው አንዳንዴ ዓሊም ስላልሆነ አይደለም። ቁርአንን ቃል አላህ ቃል ረሱሉላህ የሚሰማው ስላላሐፈዘ አይደለም። ቁርአን ሐፍዘን ቢሆን ቀርተን ቢሆን መስማታችን ከሰው ምላስ ጆሮአችን የሆነ ነገር ሲያንኳኳው ኢማናችን ይጨምራል። ሊያን ልናለቅስም እንችላለን የምናውቀውን አንቀጽ ሐዲስ ስንሰማ ማለት ነው። ይሄ ነው የኢብኑ መስዑድ ደረጃ ማለት ነው። الثاني ሁለተኛው أنه ينبغي للإنسان እነሆ ለሰው ልጅ ይገባዋል አሉ። ምንድነው? أن يؤكد الخبر الذي يحتاج الناس إلى تأكيده ሰዎች ማጠናከሪያን የሚፈልግላቸውን ንግግር ሊያጠናክርላቸው ይገባዋል። አንድ ሰው ኢብኑ መስዑድ እንዳለው ማለት ነው። بأي نوع من أنواع التأكيدات በማጠናከሪያዎች በየትኛውም አይነት ማጠናከሪያ በመሐላ ሊሆን ይችላል። እመኑኝ፣ ይህን ንግግር ስሙኝ፣ ያዝ፣ አዳም፣ ጻፍ እያልክ ማለት ነው። ይህን ጥያቄ ግን ይህንን መልስ ታውቀዋለህ፣ አላህ Subhanahu Wa Ta'ala የት ነው ያለው ብለህ ስትጠይቀው ነገሩ ማጠናከሪያ ነው። ሰውየው ሰፍ ይላል ሊሰማ መልስህን ሊያውቅ ማለት ነው። እንደዚህ አይነት ማጠናከሪያዎችን ለማስተማር መጠቀም ስልት ነው። الثالث ሶስተኛው تأكيد الخبر ንግግርን ማጠናከር بما يدل على صدقه ነገሩ ሐቅ መሆኑን ማሳያ በሚጠቁም መልኩ ማለት ነው። لقول عبد الله بن مسعود ለአብዱላህ ብን መስዑድ ንግግር ሲባል ማለት وهو الصادق المصدوق አላለም። ንግግሩ ሐቅ መሆኑን ለማሳየት መጠቀም ያለብንን ማጠናከሪያ መጠቀም አለብን ንግግራችንን ይላሉ። الرابع አራተኛው أن الإنسان في بطن أمه የሰው ልጅ በእናቱ ሆድ ውስጥ ማለትም ማህፀን ውስጥ በነዛ ሶስት ጨለማዎች ውስጥ ማለት ነው። ሶስት ጨለማዎች ናቸው። አላህ Subhanahu Wa Ta'ala في ظلمات ثلاث የሶስት ጨለማዎች ውስጥ ማለት ነው። خلقه يجمع خلقه ፍጥረቱ የእሱ መፈጠሪያው ይሰበሰባል። على هذا الوجه الذي ذكره النبي صلى الله عليه وسلم ነብዩ እንደጠቀሱልን በዛ ተርታ ይቀመጣል። ለ40 ቀናት እንደዚህ፣ ለ40 ቀናት እንደዚህ፣ ለ40 ቀናት እንደዚህ ብለው እንዳስቀመጡት ከዛ በኋላ ያድጋል። الخامس አምስተኛው أنه እሱ የሰው ልጅ ማለት ነው። ወይም እሱ ሲባል እኛ ማለት ነው። እያንዳንዳችን እኛ እያንዳንዳችን بقي نطفة ንፍጥ ሆኖ ጠብታ ሆኖ ቀርቷል። لمدة 40 يوما ለ40 ቀናት ያክል ለ40 ቀን ያክል እድሜያችን 40 ቀንም ምን ሆነን ቆይተናል? ውሃ ሆነን ቆይተናል። እድሜያችን ማለት ነው። እድሜያችን ከዛ ነው የምንጀምረው። ለ40 ቀናት ውሃ የነበርን ሰዎች ነን። وقد يقول قائل አንድ ሰው እንዲህ ሊል ይችላል። هذه النطفة እቺ ንጥፋ ግን እቺ ጠብታ ለ40 ቀን የምትቆየው ጠብታ هل يجوز إلقاؤها أو لا يجوز እቺን ነገር ማስወረድ፣ ማፍሰስ፣ ማጨናገፍ ይቻላልን አይቻልም? والجواب መልሱ ذكر الفقهاء የዲን አዋቂዎችና ፈቂሆች ግንዛቤ ያላቸው ዑለሞች رحمهم الله አላህ ይዘንላቸውና አሉ أنه يجوز إلقاؤها ይቻል እነዚህን ማስወረድ አሉ بدواء مباح በሚፈቀድ አይነት መድኃኒት በሚፈቀድ አይነት መድኃኒት ይቻላል አሉ። ግን ከምክንያት ጋር አሉ እነሱ لأنه لم يتكون إنسانا ሰው ሆኖ አልተቀነባበረም፣ ሰው አልሆነም። ولم يوجد فيه أصل الإنسان የሰው ልጆች መሰረት ደግሞ አልተገኘበትም። وهو الدم ደም የለውም ውሃ ነው። ስለዚህ መሰረቱ ገና ወደ ሰውነት አልመጣም፣ ደም እንኳን አልሆነም። ስለዚህ ይህንን በትክክለኛ በሚፈቀድ መድኃኒት ይቻላል ይላሉ። إذا كان حاجة ሀጃ ካለ ነው። ግን ሀጃ ማለት ከደሩራ ያንሳል። ደሩራና ሀጃ ይለያያሉ። ደሩራ ማለት በቃ አስፈላጊ ሆኖ ከተገኘ በሆነ ምክንያት ማለት ነው። ደሩራ ማለት ያለሱ በቃ ሌላ አማራጭ የሌለው አስጨናቂ ነገር ደሩራ ይባላል። ደሩራና ሀጃ ይለያያሉ በፉቃዎች አገላለጽ ማለት ነው። እሺ وقال آخرون ሌሎች ደግሞ አሉ፣ ሌሎች ዑለማዎች ደግሞ አሉ لا يجوز አይፈቀድም አሉ። አይፈቀድም። ለምን? لأن الله تعالى ለምን አላህ Subhanahu Wa Ta'ala قال እንዲህ ይላል فجعلناه في قرار مكين إلى قدر معلوم አላህ Subhanahu Wa Ta'ala አደረግነው ይላል የሰው ልጅን في قرار مكين በተረጋጋ መርጊያ ቦታ ማለት ነው። መርጊያ ቦታ ላይ እስከ መቼ? إلى قدر معلوم እስከ ታወቀ ቀን ድረስ ማለት 40ው ቀን እስኪያልቅ ድረስ ጠብተው ወደ ማህፀን ሳይገባ በፊት ወይ ደግሞ ማህፀንን ቦታውን ይዞ ሳይመቻች በፊት አላህ Subhanahu Wa Ta'ala ደም ሳይሆን በፊት አመቻችቶ የሚያስቀምጠው ጊዜ አለ። ስለዚህ የሰው ልጅ መነሻው ስለሆነ እሱን ማስወረድ አይቻልም አሉ። فلا يجوز ስለዚህ አይቻልም አሉ። أن نتجاسر على هذه القرار እቺን ቀራር እቺን የረጋበትን ቦታ ልንረብሸው ወይ ደግሞ ልናፈራርሰው አንችልም። المكين የተረጋጋ ይሆናል። ونخرج الجنين منه ከሱም ጽንሱን ልናወጣ በፍጹም አንችልም አሉ። وهذا أقرب አሉ ይሄ የተሻለ ነው ለሐቅ አሉ ኢብኑ ተይሚያ አይቻልም የሚለው إلى الصواب ወደ እውነት أنه حرام ነገሩ ማስወረድ ሐራም ነው። لكنه አሉ ነገር ግን ليس كتحريم እንደ ሐራምነቱ ግን የዚህ ሐራምነት ግን እንደዛኛው ሐራምነት አይደለም። እንዴተኛው ما بعده من بلوغه 4 أشهر 4 ወር ሲሞላው ሩህ ከተነፋበት በኋላ እንዳለው ግን ከባድነት አይከብድም አሉ። ሩህ ከተነፋበት በኋላ ሰው ነው። ያኔ ሰው ማጥፋት ማለት ነው። ያኔማ ከባድ ነው፣ እናየዋለን በኋላ። እናቱ እንኳን ልትሞት ነው ቢባል እንዴት ነው? እናቱ ትሞታለች። እሱን ካላወጣ ነው እናትየው መሞቷ ነው። እናትየው ከሞተች እሱም ይሞታል። ሁለቱም ከሚሞቱ እሱን ገለን እናውጣው ቢባልስ? ይሄ እንኳን እንመጣበታለን፣ ኢብኑ ዑሰይሚን የሚሉትን ማለት ነው። ስለዚህ እንደዛኛው አይከብድም አሉ። ግን ይሄኛው የተሻለ ነው፣ አይቻልም። አላህ ያስቀመጠውን ያረጋጋውን ነገር ማፍረስ አይቻልም። በተለይ ዝም ብሎ ጥቃቅን ምክንያት ፈጥሮ ማለት ነው። ለሐቅም ይሄን የቀረቡ ፈኢዛ ቁዲረ ለምሳሌ እንበልና አሉ፣ ፈኢዛ ቁዲረ ቢሆንና እንደማለት ነው። አነ ልመርአተ አንዲት ሴት መረደት ታመመች፣ ወኺፈ ዐለይሃ ተሰጋ፣ በሷም ላይ አስፈሪ ሆነ፣ ህመሙ ከባድ ነው ተባለ። ፈሀል የጁዙ ኢልቃኡ ሃዚሂ النطفة እችን ኑጥፋ መጣል ማስወረድ ይቻላል? ኑጥፋ ጠብታዋን ነው፣ ልብ በሉ ጠብታዋን ነው። ደረጃው ይለያያል ብለናል። የተሳሳተ ግንዛቤ እንዳትይዙ። እችን ጠብታ የ40 ቀኗን ጠብታ ማውረድ ይቻላል? ሴትዮዋ ታመመች፣ ተፈራ፣ ቅድም እንዳልኳችሁ የሆነ ሐጃ መጣ። አልጀዋቡ ነዓም የጁዙ፣ አዎ ይፈቀዳል ነው፣ ይፈቀዳል ነው። ለምን? ሊአነ ኢልቃአሃ አልአን እችን ነገር አሁን ማውረድ ሳረ ደሩሪየን አሁን ደሩራ ሆነ። ለምን ሴትዮዋ ላይ አደጋ መጣር ገብታችኋል አይደል? ይሄ ኺላፍ የለበትም ነው። የቅድሙ ኺላፍ ያለበት የትኛው ነው? ኢዛ ካነ ምንድነው ሐጀቱ ነው አይደል? ሐጃ ካለ ማለት በፊቃሁ በፉቃሃዎች አገላለጽ አንድን ነገር ለሐጃ መፈጸምና ለደሩራ መፈጸም ይለያያል። ከፈለክ ወይም አስፈላጊ ሆኖ ከተገኘ ከተባለ ይሄ ማለት ደሩራ ከደረሰ ማለት አይደለም። ለደሩራ የተፈቀደ ነገር አስፈላጊ ሆኖ ሲገኝ መጠቀም አይቻልም። ስለዚህ የዑለማዎችን ፈትዋ አግባብ ባለው አረዳድ ያልተረዳ ሰው ይሳሳታል። እነሱ ያላሉትን ይፈጽማል። ስለዚህ ሐጃ ካለ አስፈላጊ ሆኖ ከተገኘ አሉ ማለት ደሩራ ከሆነ ማለታቸው አይደለም። ደሩራ ማለት በጣም ካለሱ ሌላ አማራጭ ሳይኖር ሲቀር ደሩራ ይባላል። እሺ እና ምን አሉ? ነዓም የጁዙ እዚህ ጋር ሰውየውን ይሄንን ምንድነው ጠብታ ማስወረድ ደሩርዬ ነው ሴትዮዋን ለመጠበቅ አሉ። እሺ አሳዲሱ ስድስተኛው ሕክመቱላሂ ዐዘ ወጀል የአላህ ጥበብ፣ የቅድሙ ጥያቄ ይመጣል ገና ነው። የአላህ ጥበብ ፊ አጥዋር الጀኒን በጀኒን አጥዋር የጀኒንን ደረጃዎች የተለያዩ ደረጃዎች ይሄ የጽንስ ማለት ነው። የጽንስ ደረጃዎችን ሲያልፍ አላህ ጥበብ አለው። ዝም ብሎ አንዴ ሰው ማድረግ ይችል ነበር። ውሃ፣ ከዛም ደም፣ ከዛም የታኘከ ስጋ፣ ከዛም ስጋና ደሙ እየተቀላቀለ አጥንት የመሳሰሉትን አድርጎ ሩህ ነፍቶ ይህን ሁሉ አጥዋር ይህንን ሁሉ የተለያዩ ደረጃዎች ሲያሳልፈው አላህ ጥበብ አለው፣ ሕክማ አለው አሉ። ሚነ ኑጥፈቲ ኢለል ዐለቀቲ ከኑጥፋ እስከ ዐለቃ ድረስ ያለውን የአላህ ሱብሓነሁ ወተዓላ ጥበብ ነው። ለምን የሰው ልጅን እንዴት አድርጎ አሳምሮ እንደፈጠረው በደረጃ እንደፈጠረው ነገራቶችን ከሰበብ ጋር እንዳቆራኛቸው ብዙ ጥበብ አለ፣ የማናቀውም የምናቀውም። አሳቢዑ ሰባተኛው አህምየቱ ደሚ የደም አሳሳቢነት በምን ላይ ፊ በቃኢ ሐያት ልኢንሳኒ የሰው ልጆችን ህይወት ለማቆየት የደምን አሳሳቢነት። ደም በጣም አሳሳቢ ህይወት ነው። ወጅሁሁ የሱ መሆን ምን ማለት ነው? ደም በጣም አሳሳቢ ነው ለሰው ልጅ ህይወት መቆየት ካላችሁ አነ አስለ በኒ አደመ የአደም ልጅ መሰረቱ በዐደ ኑጥፈቲ ከጠብታ በኋላ አልዓለቀቱ ዐለቃን የረጋ ደም ነው። አልዓለቀቱ ደሙ አልቃ ይሄ አለቃ ደግሞ የሚባለው ነገር ደም ነው። አላህ ሱብሓነሁ ወተዓላ اقرأ باسم ربك الذي خلق خلق الإنسان من علق خلق الإنسان من علق ይላል። የሰው ልጆች የተፈጠሩት ከደም ነው። አንዱ በሌላ ቦታ ከጠብታ ነው፣ ከአፈር ነው፣ ከሚሸት ከሚገማ ከጭቃ የመሳሰሉት አሉ። ስለዚህ ሁሉም ሐቅ ናቸው፣ ደረጃው የተለያየ ስለሆነ የሰው ልጅ ወሊዛሊከ ለዛ ነው ኢዛ ኑዚፈ ደሙ ልኢንሳን ሀለከ። ለዛ ነው የሰው ልጅ ደሙ ሙጥጥ ብሎ ከወጣ ሀለከ ይጠፋል። የሰው ልጅ ደም ያስፈልገዋል። ስለዚህ ደምን ለሰው ልጆች መለገስ አስፈላጊ ሆኖ ከተገኘ ይቻላል። ደምን ብቻ አይደለም፣ ሌላም የሰውነት አካል ኩላሊትን ሊሆን ይችላል። በተለይም ደግሞ እነዚህ ሰዎች በሚሰጣቸው ነገር የሚተርፉ ህይወታቸውን የሚያድኑ ከሆነ ህይወታቸውን ማዳናችን ሰውየው ፈቃደኛ ነውና ደሩራ ነው፣ ይፈቀዳል። ግልጽ ነው አይደለም? አዎ። እንኳን አይደለም ይሄ ከዚህም በላይ አስቸጋሪ ነገሮች ቢኖሩ ሰዎችን መተባበር ይቻላል። ነገር ግን ከሞተ በኋላ ሰውየው ሳያቅ ሳይፈቅድ ከሞተ በኋላ ሌላ ጉዳይ ነው። በኋላ እንመጣበታለን። እሱ መጨረሻ ላይ መጨረሻ አካባቢ አብሮ የሚነሳበት ጥያቄ አለ። ስለዚህ ደምን ይቻላል መስጠት። ጾመኛ ሆኖ ግን ሰውየው ደምን መስጠት አይችልም። ለምን? ያንን ያክል ደም ከፈሰሰው መጾም አይችልም፣ አቅምን ያሳጣዋል። ጾመኛ ደግሞ እንዲጎዳ አይፈልግም። ደም መስጠት ለላቦራቶሪ ምርመራ ትንሹ ጉዳት የለውም፣ ይቻላል። ደም ግን ዋግምት ወይ ደግሞ ደም ማፍሰስ በመምጠጥ በተለያዩ ህመሞች ወይ ደግሞ ይሄ ለበሽተኛ ለመስጠት ከሆነ እሱ አደጋው ከባድ ስለሆነ ጾምን ያበላሻል ወይም ደግሞ አይቻልም መስጠት የለበትም ይላሉ። ወዐላ ኩሊ ሐሊል እኛ የፈለግነው እዚህ ላይ ደም የሰው ልጆች መሰረት ነው። ደማቸው ፈሶ ሲያልቅ የሰው ልጆችን አላህ Subhanahu Wa Ta'ala የቂያማ ቀን ቂሳስ አለ፣ ማካካስ ማለት ነው። የመጀመሪያው እርስ በራሳችን ሰው እዳውን ይከፍላል። የቂያማ ቀን እዳ በልቶ የሚኖር የለም። ገንዘብ የሚከፍላለ፣ ደም የሚከፍላለ፣ ብዙ ነገር የሚከፍላለ። የመጀመሪያው አላህ በመካከላችን የሚያወጣው ቂሳስ የደም ቂሳስ ነው። ደም ያፈሰሰ ይከፍላታል። የሚከፍለው ያኔ ደም አይደለም፣ መልካም ስራ ነው። ደም የሚከፈለው ምናልባት ዛሬ ነበር። እሺ አሳሚኑ ስምንተኛው አነ ጡረ አታሊተ ሶስተኛው መሰረት የልሙድጋ ሙድጋ የምትባለው እቺ የታኘከ ስጋ የሚመስለው እድሜያችን ያኔ ባለን የእድሜ ክልል ማለት ነው። هذه المضغة እቺ ሙድጋ ተኩኑ እቺ ሙድጋ ሙኸለቀተን ሙኸለቅ ትሆናለች፣ ወገይረ ሙኸለቀተን እቺ ሙድጋ እቺ ታኘከች የምትመስለው ስጋ ሙኸለቅ ወይም ገይሩ ሙኸለቅ ትሆናለች። ሙኸለቅ ማለት የሰው ቅርጽ ያለው ወይም ደግሞ ገይረ ሙኸለቅ የሰው ቅርጽ የሌለው ዝም ብሎ ድብ ያለ ስጋ ማለት ነው ሊሆን ይችላል። ይሄ 40ኛው ምንድነው 120ኛው ቀን ድረስ ያለው ማለት ነው። ቢነስ القرآن በግልጽ የቁርአን ንግግር መሰረት ባለፈው እንዳየነው ሱረቱል ሐጅ ላይ ከማ ቃለ አላሁ ተዓላ አላህ እንዳለው ثم من مضغة مخلقة وغير مخلقة ይላል። የሰው ልጅን ፈጠርነው ከአፈር ከዛም ከፈሳሽ ከጠብታ ውሃ ከዛም ያጠብታ ውሃ አለቃ ሆነ ከዛ ثم من مضغة ከዛም ከሙድጋ ከታኘከ ስጋ የሚመስል ያ የታኘከ የሚመስለው ስጋ ሙኸለቅ ይሆናል የሰው ቅርጽ ያለው ወገይር ሙኸለቀትን ቅርጽም የሌለው ይሆናል አለ አላህ Subhanahu Wa Ta'ala። ላኪን ስለዚህ ይሄ ግን የሰው ቅርጽ ያለው ሲሆንና የሰው ቅርጽ የሌለው ሳይሆን ሁክሙ ግን ይለያያል ወይ አብሮት ሸሪዓዊ የሆነ ብይን የሚያመጣው ነገር አለ ወይ ከተባለ ነዓም አለ። ላኪን ما الذي يترتب على كونها مخلقة أو غير مخلقة ከዚህ ጋር ተከትሎት የሚመጣ ምን ሁክም አለ የሸሪዓ ጉዳይ ካላችሁ አልጀዋቡ መልሱ አሉ የተረተቡ عليها مسائل እችን ተከትሎ የሚመጡ ርዕሰ ጉዳዮች አሉ። ፈትዋ ዑለማዎች ጋር የሚመጡ ጉዳዮች አሉ። መልሳቸውም እንደሚከተለው ይሆናል። ለው ሰቀጠት هذه المضغة ብትጨናገፍ ቢወርድ በተለምዶ ቃል ወረደ ብንል እቺ ሙኸለቅ የሆነች ሙድጋ ምንድነው? ለው ሰቀጠት هذه المضغة እቺ ስጋ የምትመስል ነገር غير مخلقة የሰው ቅርጽ ሳይኖራት ሆና ከወረደች አሉ ለም የኩን ደሙ ደሙ አይሆንም አሉ። الذي يخرج ያ የሚወጣው ደም አሉ ኒፋሰን ኒፋስ ተብሎ አይጠቀስም። ኒፋስ ማለት የወሊድ ደም ማለት አሁን የወሊድ ደም ካልተባለ ሴትዮዋ የወሊድ ደም አላት ብለን በወሊድ ደም ሁክም ውስጥ አናስገባት። ምን ካልሆነ ሙኸለቅ የሰው ቅርጽ ያልያዘ ከሆነ የወረደው ነገር የሰው ቅርጽ ያልያዘ ከሆነ እንደ ወሊድ ሰላት የምታቋርጥበት የመሳሰሉት ኒፋስ ማለት የወሊድ ደም ማለት ነው። 40 ቀን አንዳንዶቹ እንደ ሻፊዒዮች ጋር 60 ቀን ከፍተኛው ማለት ነው። ወይ ደግሞ ደሙ እስኪያበቃ ድረስ የምንለው ጉዳይ ሙኸለቅ ከሆነ ነው፣ ቅርጽ የነበረው ከሆነ ይሄን የምና ከሆነ ነው። ካላወቅን የትኛውን ሁክም ነው የምንይዘው? ሩህ የተነፋበት አይነት እድሜ ላይ ከሆነ የወሊድ ደም ነው ብለን ኒፋሷ የኒፋስ ህግ ይኖራታል። ከዛም አልፎ ዒዳ እየቆጠረች ቢሆን ዒዳዋ ያበቃል። ሌሎች ተከትለው የሚመጡ ነገሮች አሉ። ዒዳ ማለት የተፈታች ሴት ከሆነች ማለት ነው። ስለዚህ ኒፋስ አይሆንም። በል ደሙ ፈሳድን የጥፋት ደም ይሆንና የተበላሸ ደም ተብሎ ይታሰብና ስለዚህ ሴትየዋ ሰላቷ እንዴት ነው የምትሰግደው ማለት ነው? የሰላት ወቅቶች በገቡ ቁጥር ደም እየፈሰሳት ቢሆንም አንዴ ትታጠባለች። በዛ ሰዓት ምን ጊዜም ውዱእ የምታደርገው ሰላት ወቅቱ ሲገባ ይሆናል ማለት ነው። አልኻሪጅ ነው ወጪ ነገር ነው። ዳኢም የሆነ ዘውታሪ ልክ ሰለሰል በውል እንዳለበት ወይም ደግሞ የበሽታ ደም ያለባት ሴት የእስቲሓዳ ደም እንዳለ ማያቋርጥ ሽንት ያለበት ሰው እንደሚያደርገው ውዱአቸው የእነዚህ ሰዎች ሰላት ሲገባ ወቅቱ ሲገባ የሰላት ወቅት ሲገባ አዛን ተባለም አልተባለም የዙሁር ወቅት ሲገባ ለዙሁር አዛን ውዱእ ያደርጋሉ ሰላታቸው። ይሄ ውዱእ አለኝ ብለው ለዐሱር አያቆዩትም። ምክንያቱም የፈሰሳቸው ነው። አሱር ላይ ሲደርስ እንደገና ውዱእ ያደርጋሉ። ውዱእ አድርገው ግን እስኪሰግዱ ድረስ ፈሳሹ መውጣቱን ባያቆምም ይሰግዳሉ። ባያቆሙ ውዱእ አላቸው እስኪሰግዱ ድረስ፣ ምክንያቱም በዛ ውስጥ አድርገዋል። ከዚህ ውጭ ሌላ አማራጭ የላቸውም። ነገር ግን ሙኸለቅ ሆኖ ቢሆንስ በተቃራኒ ሙኸለቅ ማለት የሰው ቅርጽ የያዘ ሩህ የነፋበት ቢሆን ይሄ የፈሰሰው ደም የኒፋስ ደም ተብሎ ስለሚቆጠር በዚህ ሰዓት ሰላት የላትም፣ ሰላት የላትም። ገብታችኋል አይደል? ሰላት አለመኖሩ ብቻ አይደለም፣ የተፈታች ሴት ከሆነች እርጉዝ ሆና የተፈታች ሴት ዒዳ ይሄ ሰውየው ጋር የምትቆይበት ጊዜ ሌላ ባል ማግባት የማትችልበት ጊዜ ዒዳ ይባላል። ዒዳ የምትቆጥርበት ጊዜ መቼ ነው የሚያበቃው? ለእርጉዝ ሴት ስትወልድ ነው የሚያበቃው። ስለዚህ ሙኸለቅ የሆነ ሩህ የተነፋበት ከሆነ ያወረደችው አለቀ ማለት ነው። ተፈታለች ማለት ነው። በቃ ሌላ ሰው ማግባት ትችላለች። ዒዳዋን ጨረሰች ይባላል። አለበለዚያ ግን ዒዳዋን የምትጨርሰው እንደ ፈሳድ ደም ስለሆነ ገና ምን አይታ ነው? ቆሮ አይታ ነው። እሺ፣ ወይም ደግሞ የሀይድ ጊዜ አይታ ነው ማለት እሺ። ولو سقط هذه المضغة ይሄ ሙድጋ ቢወድቅ ቢፈርስ قبل أن تخلق قبل أن تخلق ስለዚህ ተኸሉቅ ሳይሆን ማለት ነው። وكانت المرأة في عدة አንዲት ሴት ዒዳ ላይ ብትሆን ቅድም ያልኳችሁ ነገር ነው። በቃ ሌላ ነገር አይደለም። ዒዳ ላይ ዒዳ ማለት ምንድን ነው? ዒዳ ማለት አንዲት ሴት ከተፈታች በኋላ ባሏ ከፈታት በኋላ ከሱ ጋር ጨርሳ ሌላ ባል እስክታገባ ድረስ እሱ እስካልመለሳት ድረስ ፍቺው የሚያበቃበት የመጨረሻ ቀን ማለት ነው። ዒዳ ይባላል። ይሄ ሶስት አይነት ነው። የወር አበባ ለሚያዩ ሴቶች ሶስት የወር አበባ ይቆጠራል። ሶስት የወር አበባ ማለት መጀመሪያ አስለን አንድ ወንድ መፍታት የሚችለው ንጹህ ሆና ነው። በሐይድ ላይ መፍታት ሐራም ነው። ሐይድ ላይ በወር አበባ ሰዓት ፍቺ ሐራም ነው፣ አይቻልም። ስለዚህ የወር አበባ ሲያልቅ ይጠብቅና ይፈታታል። ፈታት በቃ። ከዛ በኋላ ይሄ ፍቺ እስከ መቼ ይቀጥላል? አንድ ዒዳ ነው። አንዱ ዒዳ የወር አበባዋ መጥቶ እስኪያበቃ ድረስ ይቀጥላል። አሁን በዚህ መሃል ሰውየው ካልመለሳት አንድ ዒዳ ቆጠረች ጨረሰች ማለት ነው። አሁን የሚቀጥለው ፍቺ አሁን ስትጠራ ነው አይደል የሚሆነው? ፈታት እንደዚህ እያለ የመጨረሻውና ሶስተኛው እስከ መጨረሻው ፈታት ማለት ነው። በዚህ መሃል መልሼሻለሁ ካለ ትመለሳለች። ይሄ ሀይድ ለሚያዩ ሴቶች፣ ሀይድ ለማያዩ ሴቶች 3 ወር ነው። ሀይድ ለማያዩ እድሜያቸው ለገፋ ሊሆን ይችላል፣ ለሌላ ምክንያት 3 ወር በቃ 3 ወር ቆጥረው ዒዳቸው ያበቃል። እርግዝና ቢጠረጠርም ባይጠረጠርም ልብ ለእርግዝና አይደለም ይሄ ሂክማው ለእርግዝና ብቻ አይደለም። ባሏ አልነበረም ለረጅም ዘመን ሞቶ እንደ ቆይቶ ነው የመጣው አላ ምንም ከሷ ጋር ምንም አይነት ሀጃ የለውም ብለን ይሄንን እርግዝናን ብቻ ምክንያት አናደርግም። አላህ የሸረዐው ለሌላም ምክንያት ሊሆን ይችላል። ሁለተኛው አይነት ምን አይነት ነው? ምንም የወር አበባ የማያዩ ሴቶች ነው። ሶስተኛው አይነት እርጉዝ ሴቶች። እርጉዝ ሴቶች ዒዳቸው የሚያበቃው መቼ ነው? አሁን ባለው ሙኸለቅ ከሆነ ዒዳቸው የሚያበቃው ሲወልዱ ነው። أن يضعن حملهن ይላል አላህ። ዒዳቸው ማለት እርግዝናቸው ሊያወርዱ እርግዝናቸው ሊወጣ ነው ወይ ደግሞ ሊወልዱ ነው ማለት ነው። ወይም መሀል ላይ ቢጨናገፍ ያበቃለታል ማለት ነው። ምን ከሆነ ነው ግን ጉዳዩ እንዳለው ሙድጋ ከሆነ ለዛ ነው። ይሄው በቃ አመጡት። አሁን ያልኳችሁ ነገር ስለሆነ አይገባችኋል። وكانت المرأة في عدة لم تنقض العدة ዒዳ አያበቃም። ሙኸለቅ ካልሆነ አይደል ያበቃል እንዴ? አያበቃም አይደል? ወይስ አልገባችሁ? እሺ የገባችሁ ይግባችሁ፣ ያልገባችሁ ደግሞ ነገሩ ሊረቃችሁ የሚችል ትኖራላችሁ። ይሁን ይገባችኋል ኢንሻአላህ። لأنه ምክንያቱም እሱ አሉ لا بد ገብቷችኋል አይደል? ስለ ዒዳ ገና ሳናገባ ስለ ጠላቅ ስለ ፍቺ ታስተምረናለህ እንደላችሁ ማግባት ይቀድማል አይደል? እስካሁን ስለ ኒካህ አልተማራችሁም? ዑምደቱል አህካም ላይ አልፏል አይደል? አዎ። ስለዚህ የኒካህን ሹሩጦች ካወቅን የጠላቅንም ሹሩጦች ማወቅ ግድ ነው። እሺ መግቢያውን ያወቀ ሰው መውጫውንም ማወቅ አለበት። መውጣት ሊያስፈልግ ይችላል። ገብቶሽ لأنه لا بد في انقضاء العدة። ስለዚህ የዚህች አይነት ሴት ዒዳው አላለቀም። የትኛዋ ሙኸለቅ ያልሆነ የወረደባት ለምን ደም ነው የፈሰሳት ብለናል። እሷ እርግዝና አለቀ አይባልም።
لأنه ምክንያቱም لا بد في انقضاء العدة ዒዳ ሊያልቅ የግድ ይለዋል። أن يكون الحمل ሐምሉ መሆን አለበት مخلقا እርግዝናው مخلق ቅርጽ ያለው ሰው መሆን አለበት። ولا بد የግድ ነው لثبوت النفاس ኒፋስ ነው የወሊድ ደም ነው እንድንል ማለት ነው። ሁለቱ ሰላት የሚያቋርጧቸው ሴቶችን የወር አበባና የወሊድ ደም ናቸው እንጂ ዝም ብሎ የበሽታ ደም አያቋርጥም። لا بد ثبوت النفاس من أن يكون الحمل مخلقا ስለዚህ مخلق መሆን የግድ አለበት አሉ። لأنه ምክንያቱም قبل التخليق የሰው ቅርጽ ሳይዝ በፊት يحتمل ሊያሲዝ ይችላል። أن تكون ልትሆን ትችላለች። قطعة لحم የስጋ ቁራጭ ሊሆን ይችላል። የወረደው የስጋ ቁራጭ ሊሆን ይችላል። እሱ ላይሆን ይችላል። فقط በቃ ብቻውን ሊሆን ይችላል። وليست آدميا የአደም ልጆች ወይም የአደም ዘር ላይሆን ይችላል የፈሰሰው ነገር ማለት ነው። فلذلك ስለዚህ አሉ لا نعدل አንዞርም إلى إثبات هذه الأحكام እነዚህ አይነት ፍርዶችን ዝም ብለን አንዲት ሴት ወረደባት በቃ ዒዳው አብቅቷል ወረደባት በቃ የኒፋስ ደም ብለሽ ቁጠሪውና የኒፋስ ደም ነው ስለዚህ ሰላት አትሰግጂም እያልን ዝም ብለን እነ ሸህ ምንድን ነው የሚባሉ አሉ ሸህ እንዳሻው እንደፈለጋቸው ማለት ነው። እንደዚህ አንልም። ነገሩን ማረጋገጥ አለብን። إلى إثبات هذه الأحكام ገብቷችኋል አይደል? አንዞርም إلا بيقين በእርግጠኝነት ተመስርተን መሆን አለበት። በምን بأن يتبين فيه በዚህ ላይ መብራራት መገለጽ መታወቅ አለበት። خلق الإنسان የሰው ልጆች መፈጠር የሚባል خلق الإنسان ማለት የሰው ልጆች አፈጣጠር خلق إنسان خلق ስነ ምግባር የሰው ልጅ የሚባል ፍጥረት መሆን አለበት። ዘጠነኛ أن نفخ الروح ስለዚህ የዚህን ጉዳይ ጨረስን። የሙድጋን ሁክም ስለ ሙድጋ ያለንን ጨረስን። أن نفخ الروح የሩህ መነፋት የሚቀጥለው ደረጃ ነው አይደል? እሺ አንድ ሴት ባሏ ቢሞት ዒዳ የምትቆጥረው 4 ወር ከ10 ቀን ነው የሚለው ታዲያ ከዚህ ጋር ምን ይጋጫል? 4 ወር ከ10 ቀን እሷ ባሏ ለሞተባት ነው። ባሏ የሞተባት ነው። ግልጽ ነው አይደል? ባሏ የሞተባት ነው። እሷ ተፈታ አይደለም። የእሷ ፍቺ ሳይሆን ባሏ ሞቶባት ነው። ስለዚህ ባሏ ሞቶባት ሌላ ባል እስክታገባ ድረስ ያለው ወቅት ማለት ነው። ግልጽ ነው አይደል? አዎ የፍቺ እነዚያ ያልኳችሁ የፍቺ ናቸው። ሶስቱ 3 ወር 3 ቆሮ ማለት የሀይድ ጊዜ እና እስክትወልድ ገብቷችኋል አይደል? ባሏ ከሞተ ግን እነዚህ ሁሉ ይቀሩና 4 ወር ከ10 ቀን ይሆናል ማለት ነው። ትምህርት ቤት ሆነን የሰላት ሰዓት ያልፈናል። ከሌላው ሰላት ማካካስ አይቻልም። ቅድም ስለ ሰላት አንስቻለሁ። ከሌላው ሰላት ማካካስ የሚባል ነገር አይቻልም። ሰላትን ለመተው ትምህርት ዑዝር አይደለም። እኔ እስከማውቀው ድረስ ነው። ሰላትን ለመተው ወይም የሰላትን ወቅት ለማሳለፍ ጂሃድ ዑዝር ካልሆነ ከጠላት ፊት መዋጋት ህይወትን እየሰጡ ባሉበት ሰዓት ዑዝር ያልሆነ አንድ ሰው ትምህርት ቤት እየተማርኩ ስለሆነ ብሎ ከሰላቱ ጋር ማመቻቸትና መስገድ ከቻለ እሰየው መስገድ አለበት። እንዴትም ሆኖ እንደው ቢያንስ እንኳን ጀማዓ እንኳን ባይሰግድ ብቻውን ሊሰግድ ይችላል። ወይ ደግሞ ከሌሎች ወንድሞቹ ጋር ጀማዓ ፈጥሮ ሊሰግድ ይችላል። ሴቶች ከሆኑ ደግሞ ግዴታ የለባቸው። ስለዚህ አላህ Subhanahu Wa Ta'ala ፊት ነገ የትምህርት ካልተማርኩኝ በዚህ በተማረ ዘመን ወደኋላ ቀርነት ምናምን እሆናለሁኝ ብንል አያዋጣም። ስለዚህ እኔ አደራ ምላችሁ ሰላታችን ይበልጣል፣ ከምንም ይበልጣል። ነብዩ አለይሂ ሰላቱ ወሰላም ሲሞቱ እንኳን አደራችሁን ሰላትን አደራችሁን ሰላትን ብሏል። ስለዚህ ይሄንን ማመቻቸት ነው። ካልሆነ ግን ምን ይሻላል? ካልሰገድንስ ጭራሽ የማይመች ከሆነስ ሰላታችንን ወይስ ትምህርታችንን እንምረጥ ካላችሁ ሰላታችሁ ትምህርታችሁ ይቀራል ማለት ነው። ምን ይመጣል? ወላሁ አዕለም። አይ ጀማዓ ነው ችግር የለውም ያልኩት እንዴ ሴቶች ደግሞ ችግር የለውም ያልኩት ጀማዓ ነው። አሃ እኔን የት ልትከቱኝ ነው? እሺ። ስለዚህ ሰላታችሁን አደራችሁ እንደምንም አስተካክሉና ስገዱ፣ አመቻቹ። ደግሞ ለዚህ ዓላማ ያለው ሐቂቃ ቁርጠኝነት ያለው ሰው አላህ Subhanahu Wa Ta'ala يجعل له من امره يسرا ነገሩን አላህ ገር ያደርግለታል፣ አያጨናንቅም። ግን ቁርጠኝነት በትክክል የመስገድ ፍላጎትና መስገድ አለብኝ የፈለገ ቢመጣ ጋፈራለሁ ያለ ሰው ነገሩ የሚገርማችሁ በጣም በማያስበው መልኩ ገር ሆኖ መውጫ አላህ ያዘጋጅለታል። ካልፈለግነው ደግሞ ዑዝር ከሆነ የምንፈልገው ዝም ብለን ምክንያት ድርደራ ይወሳሰባል። እስቲ ነገ አላህ ፊት ይህንን መረጃ ታረግ እንደሆነ ታረጊ እንደሆነ እናያለን። አላህ ያወሳስባል። ስለዚህ ምን ማድረግ አለብን? በዐዝም በቁርጠኝነት አቋማችንን በቃ ለአላህ Subhanahu Wa Ta'ala ማሳወቅ አለብን። ያኔ ማነው ማመቻቸት የሚችለው? አላህ ነው። ወመን የተቂላህ የጅዐል ለሁ መኽረጃ። አላህን ለፈራ ሰው መውጫ አላህ እንዴት እንደሚያበጅለት ታዩታላችሁ። ሞክሩ፣ ታገኙታላችሁ። ቆራጥ ሁኑ እንጂ ታገኙታላችሁ፣ ታመቻቻላችሁ። ለእናንተ ሳይሆን ለሌሎችም እንደውም አርአያና አስተማሪ ትሆናላችሁ። ጥሩ ቁድዋ፣ ጥሩ ሱና መስራች ትሆናላችሁ ማለት ነው። ለካ እንዲህም አለ አላህ የሚረዳው ሞልቷል ይላሉ ብዙ አሉ የአላህ ባሮች። እሺ እሺ እሺ፣ ዘጠነኛው አነ ነፍኸ ሩህ የኩኑ በዕደ ተማሚ 4 አሽሁሪን፣ ሩህ የሚነፋው 4 ዓመት ሲሆን 4 ወር ሲሆነው ነው ሩህ የሚነፋው። ሊቀውሊሂ ነቢዩ ዓለይሂ ሰላቱ ወሰላም ثم يرسل ኢለይሂ ስላሉ ማለት ነው። አልመለኩ ይሄድለታል፣ ይላክለታል፣ ፈየንፍኹ ፊህ ሩህ ሩህ ይነፋበታል አሉ። ከዚህ ጋር ምን ተከትሎ ይመጣል? ወየንበኒ ዐላ ሃዛ እዚህ ላይ የሚገነቡ ሁክሞች አሉ። ልብ በሉ፣ ይሄ ሁላችንም ህይወት ውስጥ የሚኖር ጉዳይ ነው። ሩህ ከተነፋበት በኋላ 4 ወር ከሆነው በኋላ እርግዝናው የሚመጣ ሁክም ከቅድሞቹ ይለያል። አሁን እዚህ ላይ ምን ይመሰረታል? አሊፍ አንደኛው አነሁ ነገሩ ኢዛ ሰቀጠ በዕደ ነፍኽ ሩህ ከወደቀ ከወረደ እርግዝናው ከፈረሰ ሩህ ከተነፋ በኋላ ፈኢነሁ አሉ የወደቀው የፈረሰው ነገር አሉ ዩግሰሉ ይታጠባል። ይታጠባል ምን ችለውን ያክል አካል ያለው ከሆነ አካል አለው ብዙ ጊዜ ያለው ከሆነ ያለውን ያክል እናጥባለን፣ ያገኘነውን ያክል በምንችለው ልክ። ካልቻለን አልቻልንም ነው በቃ ማይደረግ ጭራሽ ማይደርስ ለመታጠብ የማይበቃ ፈሳሽ ከሆነ ሌላ ነገር ነው። ግን እዚህ ቦታ ላይ ስጋ ይሆናል ሙኸለቅ ይሆናል ብለናል። ወዩክፈኑ ይሸፈናል፣ ይከፈናል በትክክለኛ ሙስሊሞች በሚከፈኑበት ነጭ ልብስ ማለት ነው። ወዩሰላ ዐለይሂ ይሰገድበታል። ሰላቱ እንደነዛ ዋጅብ ባይሆንም ማለት ነው። ወዩድፈኑ ይቀበራል ፊ መቃብር المسلمين በሙስሊሞች መቃብር ውስጥ ይቀበራል። ሐታ የተወለደውን ሰው ያላገኘ ማናቀው እንኳን ቢሆን የሙስሊሞች ልጅ የካፊሮች ልጅ ቢሆን እንኳን ሙስሊሞች መቃብር ውስጥ እንቀብረዋለን። ወድቆ ቢገኝስ ካልን አሁንም ለዚህ እድሜው የደረሰ ህፃን ከሆነ ሙስሊሞች መቃብር ነው የምንቀብረው። ትልቅ ሰው ከሆነ ወድቆ የተገኘው ሙስሊም ነው ሙስሊም አይደለም ካጠራጠረን የምናያቸው ነገሮች ይኖራሉ። ብዙ ለምሳሌ መገረዙን እናያለን። ሙስሊሞች ናቸው የሚገረዙት። ሌሎች ነገሮች ምልክቶች የምናውቃቸው ምልክቶች ካሉ እንተዋለን። ከዛ ውጭ ግን የወረደን እንቀብረዋለን ሙስሊሞች መቃብር። ወዩሰማ ስምም ይወጣለታል። ወዩዓቁ ዐንሁ ሐቂቃም ይወጣለታል በሰባተኛው ቀን። ሐቂቃ ማለት የሙስሊም ልጆች ሲወለዱ ለአላህ Subhanahu Wa Ta'ala ሹክር የሚፈስ ደም ማለት ነው። ሐቂቃ ይባላል። ለአላህ Subhanahu Wa Ta'ala ሹክር የሚፈስ ወንድ ከሆነ ሁለት፣ ሴት ከሆነች አንድ። በሰባተኛው ቀን ረሱል ዐለይሂ ሰላቱ ወሰላም ሁሉም ህፃን ልጅ ከሐቂቃው ጋር የተቆራኘ ነው ብለዋል። በቃ ሌላው አዛን ይባልበታል ወይ የሚለው እሱ በህይወትም ቢኖር አዛን ማለቱ ሐዲሱ ሰሂህ አይደለም። ኢቃምም አዛንም እሱ በህይወትም ብናገኘው እሱ በቂ ለመረጃ የሚሆን ሐዲስ የለም። በዚህ ላይ አይደረግም። መጠበቂያዎች ሊደረጉ ይችላሉ። ከዛ ውጭ ግን ሌሎች ህፃናት የሚያገኙትን ያገኛል በሰባተኛው ቀን፣ ከዛ በ14ኛው ካልሆነ በ21ኛው ቀን። ግን እያንዳንዱ ህፃን ልጅ ከዚህ ጋር የተያያዘ ነው። ሐቅ አለው። እያንዳንዳችን ሐቅ አለን። ዋጅብ ነው እንደው የጠነከረ ሱና ነው ቢያንስ ቢያንስ ይላሉ። ዋጅብ ነው የሚልም ደረጃ የደረሱ ቢኖሩ እሺ። ስለዚህ ሐቂቃ ይወጣለታል አሉ ለዚህ ልጅ ለወደቀው ለፈረሰው። ለምን? ሊአነሁ ሳራ አደምየን ኢንሳናን ሰውየው የሰው ልጅ ሆነ፣ ሰው ሆነ፣ የአደም ልጅ ሆነ። ፈየስቡቱ ለሁ ሁክሙል ከቢር ለሱ የትልቅ ሰው ሁክም ነው ያለው ሁሉ ነገሩ ግልጽ ነው አይደል? ባላይ እሺ፣ የባውን በሚቀጥለው ሳምንት ብናይ ይሻላል። አዛን ተባለ። ሐሳባችሁ እዛ ነው የሚሆነው። ነገ የሴቶች የቂራአት ፕሮግራም የሚጀመር አለ። በ15 ቀን አንዴ ቂራአት ይሆናል። ከዚህ በኋላ ተውጂሃቱል ሙእሚናት ለሴቶች ምክር የሚል ነው። ኢብኑ ዑሰይሚን ያዘጋጇት ኪታብ ነች። በሴቶች ነው የሚቀራውም፣ በሴት ነው። ስለዚህ ሴቶቻችሁን በተለይም ደግሞ ሂጃብንና አጠቃላይ አደባቸውን አስመልክቶ ومن تبعهم.